ሁሉም ነገር የተለየ ሊሆን ይችል ነበር።
ሴቪላይ፣ ሄሎ፣ ሴቪላይ አለሽ? ይሰማሻል?
ኑህ፣ እኔ ጋር ልትመጣ ትችላለህ?
የት ነው ያለሽው?
ዞር አድርጊው። ወይዘሮ ሂክመት እንዴት አደርሽ?
ይሄ ሁሉ መደሳሰት ምንድን ነው? በዚህ ጠዋት ምን እየተካሄደ ነው? በጠዋት ቁርስ አዘጋጅቶ ለማቅረብ ይሄን ያህል መበጥበጥ አልገባኝም። ቆይ ምንድን ነው ነገሩ?
በጣም ድምፅ አሰማን እንዴ? ይቅርታ አድርጊልን፣ አልታወቀንም ነበር።
አቶ ሳሜት በጠዋት ነው የተነሳው እና ጠረጴዛውን እንድናዘጋጅ አዞን ነው።
በጣም እንጂ።
ለዛ ነው ይህንን ሁሉ ያደረግነው።
ተነስቷል እንዴ?
በጣም በጠዋት።
የት ነው ያለው?
የስራ ክፍል ውስጥ ነው።
ጥሩ። አሁን ደግሞ በጣም ቆንጆ የሆነ የቱርክ ቡና አፍሉ።
እኔ አፈላለሁ። ያለ ስኳር ነው አይደል?
አንቺ እዚህ ጋር የቀረውን አሰናጂ፣ እኔ ቡናውን አፈላለሁ።
አንቺ አፊ፣ ቆንጆ አድርገሽ አፊ። ፈተናውን አልፈሻል። እስቲ ደግሞ ቡናሽን ደግሞ ቀምሰዋለሁ፣ ከዛ እናያለን።
ቆይ ባዶ እጅሽን አትሂጂ።
ለምንድን ነው የሚነሳው? ማን የሌለው?
ከዚህ አንድ ሳህን እናነሳለን።
እውነት በጠዋት ወጥቶ ነው?
አቶ ጂሃን የለም። አይ ማታም ቤት አልመጣም፣ ሆቴል ነው ያደረው።
ሴቪላይ ምን ተፈጠረ? እንደምትፈልግኝና እንደመጣ ነው በስልክ የነገርሽኝ። ምን ተፈጠረ? የሆነ ችግር እንዳለ ግልጽ ነው። ንገሪኝ።
ኑህ፣ ወይዘሮ ሂክመት እውነተኛ እናቴ አይደለችም። የጉዲፈቻ ልጅ ነኝ። ቆይ አንተም ይህንን ታውቅ ነበር?
በሚያሳዝን ሁኔታ አዎ።
መቼ ነው ስለዚህ ያወቅከው?
ትላንት ነው የሰማሁት። ትናንት።
ሂክመት እናቴ አይደለችም። ሳሜት አጎቴ አይደለም። ሀሪካ ኤሳት ማናቸውም እዛ ቤት ውስጥ ስጋዬም ዘመዴም አይደሉም። በቃ አይደሉም። አሁን እነዚህን ሁሉ ውሸቶች መቋቋም አልችልም።
ሴቪላይ ለምንድን ነው ጂያን? ይቺ የተረገመች ሁሉንም ነገር ወስዳው ሄዳለች። ሲያናድድ! ውይ ሴቪላይ፣ ጉድ ልትሰሪ ነው ሴቪላይ፣ ጉድ ልትሰሪ ነው። አንቺ የተረገምሽ፣ ሁላችንንም ነው የምትጥይው።
ያ አባቴ በጭራሽ ጥሩ ሰው አልነበረም። እኔን ራሱ አይወደኝም ነበር። ኖ አስበዋል? ሁሉም ሰው እኔን የማልወደድ ሰው አድርጎ ነበር ያኖረኝ። የገዛ ቤተሰብ ካልወደደ ሌላ ማን ሊወድህ ይችላል?
ለዛም ነው ሁሉን ነገር ስትጠይቅ የማደርገው፣ እናቴ እንድትወደኝ ስል ማለት ነው። ለካስ ሁሉም ነገር ለከንቱ ነበር። ምን አይነት ቤተሰብ ውስጥ ነው ግን የወደቅኩት? አሁን አንተን ራሱ ዓይንህን ማየት አልችልም። ምክንያቱም እነዛ ውሸታም ሰዎች የነገሩኝን አስቀያሚ ነገር በሙሉ አምኜ አንተ ላይ የነበረኝን ተስፋ ስለቆረጥኩ አላመንኩህም ነበር። አንተን ሳይሆን እነሱን በማመኔ ይቅርታ አድርግልኝ እባክህ። ይቅር በለኝ ኑህ እባክህ። አባቴ በጣም ሀብታም ሰው ነው። እንደዛ ነው የሰማሁት። ወይዘሮ ኒሀየት ልክ የንጉሥ ያህል ሀብታም ነው ብላ ነግራኛለች። እናም ለዛ ብለው ነው ከጂሃን ጋር ሊያጋቡኝ የፈለጉት። እሱም ራሱ ብሎታል። ጂሃን ምክንያቱ እሱ ነው ብሎኛል። ኑህን አልፈልገውም፣ በፍጹም አልፈልገውም፣ አልፈልገውም።
ነይ ነይ ነይ፣
ቆይ ወዴት ነው? አብረኸኝ ልትመጣ ነው?
ብቻሽን የምትሆሽ ነው የመሰለሽ? እንደዚህ አይነት ነገር አይፈጠርም።
እና ወዴት ልንሄድ ነው?
አላውቅም፣ ግን በዚህም አለበዛ ፈገግ ትያለሽ። የሆነ ቦታ ሆነሽ ሐዘንሽን ትረሻለሽ። ማለቴ አሁን ላይ ወዴት እንደምንሄድ ግን አላውቅም።
ቆይ መሌክስ?
ችግር የለውም። መሌክ ጠበቅ ያለው ቦታ ነው ያለችው። መጀመሪያ አንቺን ከዚሁ ጥንቅጥ ውስጥ አውጣሻለሁ። ከዛ በኋላ ደግሞ እናያለን። እሷንም ይዣት እሄዳለሁ። የሚሆን ይሆናል። በቃ
ኑህ፣ እርግጠኛ ነህ?
ሴቪላይ ለአንቺ ምንም ነገር አደርጋለሁ። ለአንቺ እሞትልሻለሁ። እሺ፣ ሁለቴ ማሰብ አልፈልግም። ለአንቺም ሆነ ለእህቴ ህይወቴን እሰጣለሁ። አይኔን ራሱ አላሽም።
ኦ፣ በዚህ በጠዋት ምን እየተካሄደ ነው? መጀመሪያ ማንኳኳት አልነበረብሽም?
የምን ማንኳኳት ነው?
ሂክመት?
ሴቪላይ ጠፍታለች።
ጠፍታለች ምን ማለት ነው?
ምን ማለት ነው ስትል ራሱ ምን ማለት ነው? የለችም፣ እቃዋን ይዛ ሄዳለች። ወንድሜ ግን ደህና ነህ? እቃዋን በሙሉ ሰብስባ ጠፍታለች እያልኩ እኮ ነው። ምን ሆነሃል? ለምን ዝም አልክ?
እና ታዲያ ምን እንዳደርግ ነው የምትፈልጊው? ሴቪላይ ከጠፋች እኔን ሳይሆን ጂሃንን ጠይቅ።
ምን እያልክ ነው አባዬ?
ጂሃን፣ ሴቪላይ ጠፍታለች። ትሰማኛለህ? በእርግጠኝነት ከዛኑ ጋር ነው የኮበለለችው።
ቆይ ምን እያልሽ ነው ያለሽው? ጠፍታለች ስትይ ምን ማለት ነው?
ጌጣጌጧን፣ ልብሷን፣ ሁሉንም ነገር ነው ሰብስባ የጠፋችው።
ተይ እንጂ ሂክመት፣ የአንቺ ልጅ አይደለች። ትሂድ በቃ ተያት።
ቆይ ምን እያልክ ነው ያለው?
ሁላችሁም ግን አብዳችኋል ልበል? ቆይ ምን እያላችሁ ነው?
ሴቪላይ አንቺ እነሱን አምነሻቸዋል። ያለ ነገር ነው። አትዘኚ። ሀብት፣ ገንዘብ፣ ንብረት ፈልገን የመጣን ነበር የመሰለሽ። ግን እኔ 74 ሳንቲም ፈልጌ እንኳን አላውቅም። ከእነሱ ተመኝቼ ከሆነ ፈጣሪ ይፍረድብኝ። እውነቴን ነው የምልሽ። ዓላማችን እናታችን ነች። ሴቪላይ ለምን ጥላ እንደሄደች ለማወቅ ከዛ ሌላ ምንም ነገር ፈልገን አልነበረም። ከአክሱ ድረስ ተጉዘን ወደዚህ የመጣ ነው። ለዛ ነበረ ለምን እንደተወችን ለማወቅ ወይዘሮ ስምሩን እስከምናገኛት ድረስ እዚህ እዛ እያልን ስናጠያይቅ ነበር። በስተመጨረሻ ስናገኛት ከአፏ የወጣው የመጀመሪያ ቃል ምን እንደሆነ ታውቂያለሽ? ስለወለድኳችሁ ብቻ እናታችሁ ነኝ ማለት አይደለም ነበር ያለችን። እና ባለፈው ምሽት የተፈጠረውን ደግሞ ታውቂያለሽ። በጣም ብዙ ውዝግብ ነበር የተፈጠረው። ትርጉም አልባ ቃላት ሰማን። ስለ መደፈር ነው ያወራቸው። እውነት ቢሆንስ? ቆይ ታዲያ እኔና መሌክ ምን ኃጢአት ሰራን? የእኛ ጥፋት ምንድን ነው? ምንም ቢሆን ምን በዛ ነገር አላስፈላጊ ጫና አላደርግብሽም። ምናልባት በውስጥሽ ይሄ ልጅ ምን ያህል ሀብታም እንደሆንኩኝ አውቋል ልትይ ትችያለሽ። ይገባኛል። ባታምኚኝም አይደንቀኝም። ምክንያቱም አንቺ እውነት አለሽ። ለዛ ደግሞ እኔ ምንም ነገር ማድረግ አልችልም። ስሚኝ፣ እምልልሻለሁ።
አትማል፣ አምናለሁ።
የሰው ልጅ በደስታ ብዛት አይኑን እንባ ሊያቀር ይችላል እንዴ?
ቆይ በደስታ ማልቀስ ስሜቱ እንደዚህ ነው መሰለኝ።
ልቤ አንዴም ቢሆን በስተት መርቶኝ አያውቅም እና አሁን ልቤ እጅ እንዲይዘው እየነገረኝ ነው። የትም ቦታ ብትወስደኝ እከተልሃለሁ። ህይወት ምንም አይነት ነገር በላያችን ላይ ብታጨልምብንም፣ በህይወታችን ምንም አይነት ነገር ቢያጋጥመንም ከጎንህ ለመሆን ነው የምፈልገው።
ወዴት እንደምንሄድ ወይም ምን እንደምናደርግ አላውቅም፣ ግን ሆን ብዬ ልብሽን አልሰብረውም፣ አልጎዳሽም። ሴቪላይ በፍጹም።
ልጄ ይኸውልህ ዛሬ የወላጅነት ማረጋገጫ ከሱ ለጄላል ተልኮለታል። ገባህ አይደል? የሰውየው ሁለቱ ወመኔ ልጆች እብድ ሆነዋል። ጠበቃችንን አንቀው ሊገሉት ሁላ ነበር። እውነቴን ነው የምልህ።
እናስ አሁን አሳሳቢው እሱ ነው።
እናስ ምን?
ሴቪላይ እኮ ሕጋዊ ሚስቴ ናት አባዬ። በሰዎች ዘንድ የፍቅር ግንኙነት እንደሌለም ቢታወቅ እንኳን ሚስቴ ናት። ይህ ነገር ሲወጣ ሰዎች ሊያወሩብን ነው። ቤታቸው ውስጥ ከሚሰራ ሹፌራቸው ጋር ኮበለለች ሊባል ነው አባዬ። እኛ እኮ እጅ ለእጅ ተያይዘን ጋዜጠኞች ፊት ደስተኞች ነን፣ ሁሉም ነገር በሰላም እየሄደ ነው ብለን ተናግረናል። እና ይህ ነገር ቢሰማ ከጀርባ ምን ሊያወሩ እንደሚችሉ አስባችሁታል? አልጫ ነው የሚሉት።
በሚያሳዝን ሁኔታ ልክ ነህ።
ልክ መሆኔን አውቃለሁ፣ ግን ማን የፈጠረው? ኑህ ማን ነው? ከመንታቱ ጋር በመሆን እኛን ለማታለል የመጣ ሌባ ነው። የቤተሰባችን ጠላት ነው። ከጀርባችን እየተንቀሳቀሰ ያለው እውነተኛ ጠላታችን ማን እንደሆነ ራሱ አናውቅም። ይህንን አልፈቅድም። እኛ ሻንሳላን ነን አባዬ። ምናልባት ሰሞኑን ረስተው ከሆነ ላስታውስ። ስሙኝ፣ ምንም ቢፈጠር ምን ሴቪላይን ወደ ቤት እመልሳታለሁ። በተአምር እዚህ ጋር አያበቃም። ቡንያሚን፣
ቆይ እስኪ ልደውልላት።
ለማ እንዳታስብ፣ እያሳደርናቸው እንደሆነ እንዲያውቁና ጭራሽ እንዲጠፉ ልታደርጊያቸው ነው።
አዎ በእርግጥ ልክ ነህ ጂያን።
ቡንያሚን፣ ሶስት ሰዎች ያዝ፣ ጠንካራ ሰዎች ይሁኑ እና ትልቁ መኪና ወደዚህ አምጣው።
እሺ፣ አታስብ።
በእኔ መኪና እንሂድ እንዴ?
እንሂድ።
እናንተ አትመጡ።
እኔ ይዣት እመጣለሁ፣ እናንተ አትምጡ ማለት ምን ማለት ነው? ሄጄ አንቄ ነው የማመጣት።
አትመጭም። ማናችሁም አትመጡም አልኩ።
ቢያንስ ለዋናው መርማሪ ልደውልለት፣ እሱ ሊያግዘን ይችላል። ምናልባት በትራፊክ ጥበቃ ካሜራ ውስጥ ያሉበትን ልናውቅ እንችላለን።
አያስፈልግም።
ልጄ ለምንድን ነው ሁሉን ነገር በራሴ ካልሰራሁ የምትለው እ? ስማ፣ የት እንዳሉ እንኳን ገና ምንም አናውቅም።
በራሴ ነው የምንቀሳቀሰው። እኔ የት እንዳሉ አውቃለሁ። እሺ እይ፣ ኑ የፈረስ ጋጣውን አቃጥሎ ሄዶ ነበር። እንደዚህ አይነት ነገር ሊፈጠር እንደሚችል ታውቆኝ ነበር እና መኪኖቹ ላይ መከታተያ መሳሪያ አለ።
ቆይ በእኛም ላይ?
አዎ የእናንተም ላይ። አሁን የሴቪላይ መኪና የአንካራ መንገድ ላይ ነው። ለማንም ሰው ምንም ነገር እንዳትሉ። ምንም አይነት ግርግር መፈጠር የለበትም። ይህ የኑ ዕቅድ ሊሆን ይችላል ወይም ከጀርባው ያለው ሰው። ማንም ሰው ይህንን ማወቅ የለበትም።
Wow፣ ይህን ጀግና ልጅ ተመልከት ወንድሜ። ልጅቷን የምር ሊያመጣት ነው። ቆይ ታየዋለህ። ልጅቷን አንጠልጥሎ ያመጣታል።
እንኳን ደህና መጣ።
እንኳን ደህና መጣችሁ ሰዎች። ዶይሽ፣ ኮብላይ፣ ኦዝጉር ከዚህ በኋላ ለቡንያሚን ነው የምታዘዙት። ቡንያሚን፣ እኔ የምልህ ነገር ነው የምታደርገው።
በሚገባ አቶ ጂያን።
ይህ ለአንተ ነው ቡንያሚን።
የራሴ አለኝ፣ በግሌ የገዛሁት አለኝ።
እሺ በቃ ለአሁን እኔ የምሰጥህን ያዝ።
ይቻላል።
ሰዎች ምንም አይነት ጸብ አንፈጥርም፣ ተግባባን? እነዚህን የምንይዘው ለጥንቃቄ ያክል ነው። ከዛኑ ጀርባ አንድ ጠንካራ ሰው አለ። ለዛም ነው ቅድመ ጥንቃቄ የምንወስደው። ግልጽ ነው?
አዎ ግልጽ ነው።
እንጀምር።
እሺ።
ጥሩ። የምንፈልገው መኪና አሁን ላይ ጉላያችን አካባቢ ቆሟል። እንንቀሳቀስ።
የምትፈልጉት ነገር አለ?
ምንም የለም ወንድም፣ እናመሰግናለን።
የተባረከ ይሁንላችሁ።
ሂሳባችን ስንት ነው? ቆይ እሺ።
250 ሊሬ።
አመሰግናለሁ።
እንኳን ወደድሽው። አሁን እንሂድ።
እንሂድ።
እስካሁን እናትሽ አልደወለችም አይደል?
እንደማላነሳላት ታውቃለች። ለዛ ነው የሚሆነው። ውይ ስለ እናቴ አንስተ ነበር።
ምነው ችግር አለ?
ብቻ ግን አሁን ላይ ይህን ሁኔታ ለመልመድ ቀላል ነገር የሚሆን አይመስለኝም።
እድሜ ልክሽን እማዬ ብለሽ ስትጠሪያት ነበር። ያው አሁን በፍጥነት እናትሽ አለመሆኗን መቀበሉ ትንሽ ይከብዳል።
ልክ ነህ። ከባድ ነው። የጃሃን መኪና ነው።
የጂሃን እንደሆነ እርግጠኛ ነሽ?
እርግጠኛ ነኝ የእሱ መኪና ነው፣ አውቀዋለሁ። ግን እንዴት ሊያገኘን ቻለ?
ስትወጪ ቤት ላሉት ለአንዳቸው የምትሄጂበትን ወይም የነገርሻቸው ነገር አለ እንዴ?
አይ እንዴት ብዬ ልነግራቸው እችላለሁ? በፈጠረህ አምላክ አንድም ቃል ሳልተነፍስ ነው ከቤት የወጣሁት።
እንደዛ ከሆነ መከታተያ መሳሪያ መኪናው ላይ ገጥሞ ነው መሆን ያለበት። እንደዛ ነው።
ሲያናድድ ነው። አሁን ምን ልናደርግ ነው? ምንድን ነው የምናደርገው?
እሺ በቃ አትፍሪ፣ አትፍሪ። የሆነ መላ እንፈጥራለን። በቃ ና በል ጂሃን፣ ና እንጀምር። ና።
ጃሃን ምን እያደረግክ ነው?
ጂሃን ከመንገዴ ዞር በልልኝ።
ሴቪላይ መኪና ውስጥ ግቢ፣ ወደ ቤት እንሄዳለን።
ሴቪላይ ተይ፣ ወዴትም አትሄጂም።
ሴቪላይ አሁኑኑ መኪና ውስጥ ግቢ።
ጃሃን እባክህ ተው። እኔና ኖህ
በስርዓት እየጠየቅኩሽ ነው። መኪና ውስጥ ግቢ። አሁን ደም መፋሰስ አልፈልግም።
ኧረ ተው እባክህ። ና በላ ደም እንፋሰስ።
ጃሃን እባክህ ተው፣ የማይሆን ነገር እንዳታደርግ ተው እባክህ።
ሴቪላይ የመጨረሻ ማስጠንቀቂያ ነው። መኪና ውስጥ ግቢ።
በጭራሽ ሴቪላይ፣ እሱ መኪና ውስጥ አትገቢም። እሺ
ግቢ አልኩሽ።
ኖህ እባክህ ተው።
ሴቪላይ ወዴትም አትሄድም። ከመንገዴ ዞር በልልኝ። በሰላም እንሂድበት። እሺ።